በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ ኢየሱስ ክርስቶስ በመጥምቁ ዮሐንስ እጅ በዮርዳኖስ ወንዝ የተጠመቀበትን ዕለት ለማሰብ የሚከበረው የጥምቀት በዓል በአዲስ አበባ ጃን ሜዳ ባህረ ጥምቀት የቤተ ክርስቲያኒቷ ሊቀ ጳጳሳት፣ ካህናት፣ ከፍተኛ የመንግስት የስራ ኃላፊዎች፣ የእምነቱ ተከታዮችና የውጭ ሀገር ዜጎች በተገኙበት በድምቀት ተከብሯል። በበዓሉም የተለያዩ የአብያተ ክርስቲያናት ታቦታት ከመንበረ ክብራቸው በመውጣት ምእመኑን እየባረኩ በካህናት፣ በዲያቆናትና በመዘምራንና በምእመናን ታጅበው ጥምቀተ ባህሩ ተከናውኗል።
እምገሊላ እምገሊላ ዮሐንስ ከመ ያጥብጡ ወልድ ያዛበቀረ።
በበዓሉም የቤተ ክርስቲያኒቷን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስን መልእክትና ቡራኬ በብፁዕ ዶክተር አቡነ አረጋዊ በኩል በመርሃ ግብሩ ተላልፏል። በዓሉ ኢየሱስ ክርስቶስ ከሰማያት ወርዶ መወለድና በአገልጋዩ ዮሐንስ እጅ መጠመቁ የሰው ልጅ በበደሉ ምክንያት ያጣውን የእግዚአብሔር ልጅነት የመለሰ እንደሆነ ብፁዕ አቡነ አረጋዊ ተናግረዋል።
በንስሐ ታድሰው ለሚቀርቡና ለሚጠመቁ ምእመናን ያዘጋጀችው ሰማያዊ ርስት ማደልም ብቻ ሳይሆን የእግዚአብሔር ልጅ የመሆን መብትንም ጭምር ለመስጠት ነው። የበዓለ ጥምቀት አብይ ጥሪ ሰማያዊ ርስትንና የእግዚአብሔር ልጅ የመሆን መብትን ለማግኘት በእምነት ገብታችሁ በንስሐ ተራምዳችሁ በጥምቀት ሀብተ ንጽሕናን ተጎናጸፉ የሚል ነው።
ኢየሱስ ክርስቶስ በጥምቀቱ ትሕትና አስተምሯል ያሉት ብፁዕ አቡነ አረጋዊ ኢትዮጵያውያንም ለሰላምና ለይቅርታ እጃቸውን መዘርጋት ሀገራዊ አንድነታቸውን ሊያጠናክሩ እንደሚገባም ጥሪያቸውን አቅርበዋል።
በንስሐ መንፈስ ቅራኔን፣ ጥላቻን፣ በቀልና ቂምን እርግፍ አድርገን በመተው በሰላም የሚደረገውን ጥረት በመደገፍ ለሀገራችን አንድነትና ለሕዝባችን ደህንነት የሚበጀውን ስራ እንድንሰራ ለሁሉም ኢትዮጵያውያን መንፈሳዊ መልእክቶቻችን በእግዚአብሔር ስም እናስተላልፋለን።
የቤተ ክርስቲያኒቷ ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ አሁን ላይ በመልካም ጤንነት ላይ እንደሚገኙም በመልእክታቸው ጠቁመዋል።
በዚህ ሰዓት ብፁዕ ወቅዱስ አባታችን በጥሩ ጤንነት ላይ የሚገኙ መሆኑን ለመግለጽ እወዳለሁ። የሕክምና ክትትላቸውን ጨርሰው በቅርቡ ወደ መንበረ ፕትርክናቸው የሚመለሱ መሆኑን በዚሁ አጋጣሚ ላበስርላቸው እወዳለሁ።
በመርሃ ግብሩ ላይ የአዲስ አበባ ከተማ ከንቲባን በመወከል ንግግር ያደረጉት የአዲስ አበባ ከተማ ባህልና ኪነ ጥበብ ቢሮ ኃላፊ ዶክተር ሂሩት ካሳው የጥምቀት በዓል ከሃይማኖታዊ ስርዓቱ በተጨማሪ ለአዲስ አበባ ከተማ ድምቀትና ምጣኔ ሀብታዊ ትሩፋት እያስገኘ ያለ መሆኑን አንስቷል።
ይህንን ትውፊት በመከተል በሀገራችን ኢትዮጵያ ብለውም በከተማችን አዲስ አበባ ልዩ ልዩ ክፍሎች የክርስትና እምነት ተከታዮች በዓሉን በትሁት ስብዕና፣ በፍቅርና እንዲሁም ፈጣሪን በማመስገን ወደ አደባባይ ወጥተው በሰላም በማክበር ላይ ይገኛሉ። በዚህም የተነሳ በዓሉ ከመንፈሳዊ ትሩፋቶቹ ባሻገር የሀገር ምጣኔ ሀብት ምንጭ ለመሆን የበቃ በመሆኑ በተለመደው የእንግዳ አቀባበል ባህላችን እንግዶቻችንን በእንክብካቤ በመያዝ በቀጣይ ጊዜያትም ሌሎችን ጨምረው እንዲመጡ መንገድ ልንከፍትላቸው ይገባል።
ጥምቀት ከኢትዮጵያም አልፎ የዓለም ቅርስነት ሆኗል ያሉት ዶክተር ሂሩት በዓሉ ተገቢውን ጥበቃና እንክብካቤ የተደረገለት ለቀጣዩ ትውልድ እንዲተላለፍ መንግስት አስፈላጊውን ድጋፍ እንደሚያደርግ ተናግረዋል።
ሁለንተናዊ ጥቅሙን በሚገባ ተረድተን በጥንቃቄ ልንንከባከበውና ልንጠብቀው ይገባናል። እንደ ቀደምት አባትና እናቶቻችን ሁሉ ተገቢውን ጥበቃና እንክብካቤ በማድረግም ለቀጣይ ትውልድ ከነሙሉ ክብሩ ልናስረክበው ይገባል። መንግስትም በዚህ ረገድ ለሚደረግ እንቅስቃሴ እስካሁን ሲሰጥ የነበረውን አጠናክሮ እስካሁን ድረስ ለቤተ ክርስቲያን፣ ለሃይማኖት ተቋማት የሚገባውን ሲያደርግ እንደቆየ ሁሉ አሁንም ይህንኑ በመቀጠል ችግሮችም ካሉ በውይይት በመፍታት የበኩሉን ሚና እንደሚወጣ ላረጋግጥላችሁ እወዳለሁ።
የባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳ በበኩላቸው የጥምቀት በዓል የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ለዘመናት በድምቀት ሲያከብሩት የቆዩ ሃይማኖታዊ በዓል ብቻ ሳይሆን ታሪካችንና ባህላችን ለዓለም የምናስተዋውቅበት የማንነት መገለጫ ጭምር ነው ያሉት።
ኢትዮጵያ የተለያዩ ብሔር ብሔረሰቦች ረጅም ዘመናትን ያስቆጠሩ የተደራጁ ሃይማኖቶችና የዳበሩ ባህላዊ እሴቶች ያሏት አገር ናት። እነዚህ ሃይማኖታዊ ተቋማትና ባህላዊ እሴቶች በውስጧ የሚገኙ የማህበረሰብ ክፍሎችን አስተሳስሯቸው ለዘመናት በሰላም አብረው እንዲኖሩ በማድረግ ረገድ ታላቅ ሚና የተጫወቱ ናቸው።
ደመና ዘይብል ዝንቱ።
ወደ ጃን ሜዳ ባህረ ጥምቀት ከመጡ ታቦታት መካከል ጥቂቶቹ የቀሩ ሲሆን በርካቶቹ በሃይማኖት አባቶችና በእምነቱ ተከታዮች ታጅበው በእልልታና በዝማሬ ወደ መንበረ ክብራቸው እየተመለሱ ነው።
ማይ ተርዮ ሰማይ ማዛጋል።